ጫት ቢቅምስ ወላሂ አላህ ፊት ይጠየቃል። አንዲት ሴት ባሏ ሲጋራ ያጤሳል። እኔ እናንተ በሰላም እንድንኖር ከፈለክ አለችው፣ ልክ ሲጋራ አንተ ስታጤስ ሲጋራዋን የምትገዛበትን ብር ለእኔም ስጠኝ አለችው። ችግር የለም ሰጥሻለሁ አላት። ሰብስባ የምታስቀምጥ መስሎት ልክ እሱ ሲጋራ ልኩስ አድርጎ ሲቀመጥ እሷም ብሩን በክብሪት ልኩስ ታደርገዋለች። ሲመጣው ብሩም እዚህ ይመጠጣል። ብር ታቃጥያለሽ፣ አቅል የለሽም፣ እኔ የለሽም፣ ምን አገባ ተስማምተን የለ ትለዋለች። ስትደግመው እንዲህ ስትለው ከዛን እስቲ እንተማመን አለችው። አንተ እኮ ብሩንም ራስህንም ነው የምታቃጥለው፣ እኔ ግን ብር ብቻ ነው ያቃጠልኩት አለችው። ነው አይደለም? ነው አይደለም?
ወንዶችን አትጨብጪ። ወንድም ሴትን መጨበጥ፣ ሴትም ወንድን መጨበጥ ተከልክሎባቸዋል። ማን ሲቀር? መህረም መሆን የሚችሉ ማለት ነው። ለሴቷ ከለላ መሆን የሚችሉ ማለት ነው። ከዚህ ውጭ ለማንም ወንድ እጅሽን አትስደጂ። ሂጃብሽን አስተካኪ እህቴ ሆይ። ዛሬ ሲያስነጥሱት የሚፈታ ሂጃብ አለ። ይሄ ሂጃብ አይደለም፣ እንዳትሳሳች። ውጥርጥር ብሎ ሰውነትሽን እያሳየ ከዛ በኋላ ስትንጠራሪ ቁልፉ የሚበተን አባያ፣ ይሄ ሂጃብ አይደለም። ያለህ ባሪያ ሆይ ተጠንቀቂ። ሽቶ ተቀብተሽ አትውጪ። ነቢዩ ሰለላሁ ዐለይሂ ወሰለም ከልክለዋል። ሽቶ ግን እንዲህ የሚነፋው የሚረጨው ብቻ አይደለም። ረሱል ሰለላሁ ዐለይሂ ወሰለም መልሰው ምን አሉ? በሌላ ሐዲስ ሽታ ያለውን ነገር ተቀብታችሁ አትውጡ አሉ። ወይንም ሽታ ያለው ነገር ወይም ለሰው የሚሸት ነገር፣ ሰው የሚስብ ነገር ተቀብተሽ አትውጪ። Deodorant ም በይው ሎሽንም በይው ሽታ ኖሮት ሰው የሚጠራ ከሆነ ራቂው። ማን ስለሆነ አዛዡ? እኛ አይደለንም አዛዥ። እኛ በዚህ ዲን ላይ ያለን ድርሻ መታዘዝና የሰማነውን ማስተላለፍ ብቻ ነው። የሰማነውን መተግበር ብቻ ነው። አነብዩ ሰለላሁ ዐለይሂ ወሰለም እኛ ውድ ነብይ ያዙሻል። እሳቸውን ደግሞ ማመጽ ትፈልጊያለሽ ብዬ አልገምትም እህቴ ሆይ። ድምፅሽን አታጩሂ በየቦታው፣ ድምፅሽን ዝቅ አድርጊ። ዛሬ ተለምዶ በየታክሲው፣ በየመንገዱ፣ በየስንት ቦታው ይወራል። ይሄ የሙስሊም ሴት ባህሪ አይደለም እህቴ ሆይ። አንድ ቀን ከነሌሊቱ የሚያስኬድ መንገድ
ያለ መህረም አትሂድ አሉ።
ይሄም የረሱል ሰለላሁ ዐለይሂ ወሰለም ትእዛዝ ነው። የውዱ ነብይ አንድ ቀን ከነሌሊቱ የሚያስኬድ መንገድ
ያለ መህረም አትሂድ አሉ።
ያለ አባት፣ ያለ አጎት፣ ያለ ወንድም፣ ያለ ባል፣ ያለ ወንድ ልጅ እንዳትንቀሳቀስ እንዳትሄድ አሉ። ግልጽ ነው ያላህ ባሪያ። በእርግጠኝነት ነብዩ ሰለላሁ ዐለይሂ ወሰለምን ማመጽ ትፈልጊያለሽ ብዬ አልገምትም። ከአላህ ጋር መጣላት ትፈልጊያለሽ እንዴ? አትፈልጊም። አላህ ከተጣላሽ